በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ድርሳነ ሩፋኤል ዘታኅሳስ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ ማኅፀንን የሚፈታ የታላቁ ሊቀ መላእክት ቅዱስ ሩፋኤል በወርሃ ታኅሳስ ይልቁንም በዚህ ወር የቅዳሴ ቤቱ በዓል 13ኛ ዕለት የሚነበብ የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ የነገረን ድርሳን ይህ ነው። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ንጉሥ ቴዎዶሲዮስ ከሞተ በኋላ የንጉሥ አርቃዲዮስ ታላቅ ወንድም የመጀመሪያው ልጅ አኖሪዮስ በቁስጥንጥንያ ነገሰ። ቀድሞ ለተወደዱ ሁለቱ ወንድሞች ለቴዎዶሲዮስና ዲዮናስዮስ ማረፊያቸው በነበረች ኋላም ሊቀ መላእክት ቅዱስ ሩፋኤል በቅድስት ስዕሉ ላይ አድሮ ታላቅ ታምራቱን በገለጸባት ስፍራ ከእግዚአብሔር በተሰጠችው ለሰው ፈጥና በምትደርስ አማላጅነቱ በከበረ በሊቀ መላእክት ቅዱስ ሩፋኤል ስም አባቱ የጀመረውን የቤተ ክርስቲያን ሕንፃ ይፈጽም ዘንድ አሰበ። ይህ ንጉሥ አኖሪዎስ የታላቁ መልአክ የቅዱስ ሩፋኤል አምላክ የእግዚአብሔርን ቤት በሊቀ መላእክት ቅዱስ ሩፋኤል ስም ይሰራ ዘንድ ጀመረ። እግዚአብሔር በነቢዩ በኢሳይያስ አድሮ ለሚገዙልኝ ስሜን ለሚወዱ ለሚያገለግሉኝም ሁሉ በቤተ መቅደሴና በቅጥሬ የማያልፍ ዘላለማዊ ስምን እሰጣቸዋለሁ፣ ለዘላለምም በቤቴ ውስጥ አከብራቸዋለሁ ብሏልና። ይህችን ቅድስት ቤተ ክርስቲያን ያንጽ ዘንድ በጀመረ ጊዜም ገና መቆፈር ሲጀምሩ ወርቅ የመሉ ጋኖችን አገኙ። ጻድቁ ንጉሥ አኖሪዎስም መሬቱን በሰፊው ይቆፍሩ ዘንድ እንደገና አዘዛቸው። ለስራ የተዘጋጁ አሽከሮችም እንዳዘዛቸው መሰረቱን አስፍተው ሲቆፍሩም በቀደሙ አበው ዘመን ጥንት የተቀበረ እያንዳንዱ 15 ሚዛን የሚመዝን 84 የወርቅ ጥምዝ አገኙ። ቆፋሪዎችም ይህን ባገኙ ጊዜ የሆነውን ሁሉ ያውቅ ዘንድ የሚነግሩት መልእክተኞች ወደ ንጉሥ አኖሪዎስ ላኩ። ንጉሥ አኖሪዎስም ሰምቶ በታላቅ ደስታ ከሰራዊቱ ጋር ወደ ቁፋሮ ስፍራ ሄደ። የወርቁን ክምችት ባየ ጊዜም ለዘላለሙ ክብር ምስጋና ይግባውና የእግዚአብሔር ፈቃድ እንደሆነ አስተዋለ። ቅዱስ ስሙ የሚመሰገንበት ቤቱን ያነጽ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የመረጠው ልዑል እግዚአብሔርን ፈጽሞ አመሰገነ። ስለዚህም በንጉሱና በሰራዊቱ ሁሉ በሕዝቡም ዘንድ እጅግ ታላቅ ደስታ ተደረገ። ያን ጊዜም ንጉሥ አኖሪዎስ ወርቁን በእሳት ያጠሩት ዘንድ አዘዘ። አባቱ ንጉሥ ቴዎዶሲዮስና ንዑድ ክቡር የሆነ የተወደደ ጻድቅ አባ ዲዮናስዮስ ቀድሞ በማረፊያቸው አኑረውት በነበረው ስዕል አይነት ታላቅ ስዕልን በሰዓሊ አሳለ። ያሳለውን የሊቀ መላእክት ቅዱስ ሩፋኤልን ታላቅ ስዕልም በተገኘው ወርቅና ያክንትና ጳዚዮን ወራውሬም በተባሉ የከበሩ የአልማዝ ድንጋዮችን ጨምሮ ዙሪያውን አስጌጠው። ይህን የሊቀ መላእክት ቅዱስ ሩፋኤልን ስዕልም የቤተ ክርስቲያኗ ሕንፃ ስራ እስኪፈጸም ድረስ በተለየ ንጹሕ ስፍራ አኖረው። እጅግ በጸና ፍቅርና ሰላምም የቤተ ክርስቲያኗ ስራ እንዲህ ተጀመረ። እግዚአብሔርን የሚፈራ ይህ ጻድቅ ንጉሥ አኖሬዎስም ከጠቢባኑ ጋር እየተማከረ፣ ከጠራቢዎች ጋር እየጠረበ፣ ከሚቆፍሩት ጋር እየቆፈረ አብሯቸው በእጁ ይሰራ ነበር። ንዑዳን ክቡራን አበው ጳጳሳትም በስራ ሁሉ ስለ እርሱ በተቀደሰች ጸሎታቸው ወደ ሊቀ መላእክት ቅዱስ ሩፋኤል አምላክ ወደ እግዚአብሔር ይለምኑለት ነበር። በተቀደሰች የቤተ ክርስቲያኗ ስራ ላይ በሊቀ መላእክት ቅዱስ ሩፋኤል አማላጅነት የእግዚአብሔር ድንቅ ስራ ተገልጾ ከመሬት የወርቅ ክምችት ባገኙ ጊዜ ንጉሥ አኖሬዎስ የቤተ ክርስቲያኗ ሕንፃ ስራ በውስጥም በውጭም ስፋቷና ርዝመቷ ከቀድሞ ይልቅ እጅግ ሰፊ ታላቅም ይሆን ዘንድ አሰበ። በግዛቱ ላሉት ሁሉ ያክንት፣ ጳዚዮን፣ ሰዲዮን፣ ከርከዴን፣ መረግድ፣ መርመር የተባሉ የከበሩ ድንጋዮችን፣ እብነ በረዶችና በሌሊት እንደ ቀንዲል የሚያበራውን እንቁ ጌጣጌጦችን ሁሉ ሰብስበው ያመጡ ዘንድ አዘዘ። ቤተክርስቲያኗን ለማነጽ ምንም ምን ዕቃዎችን አላጡም። የቤተክርስቲያኗን አጥር በሰሩ ጊዜም ከእግዚአብሔር በተሰጠች የሊቀ መላእክት ቅዱስ ሩፋኤል አማላጅነት ብዙ ተአምራት ተገለጹ። ሰይጣንም ይህን ሁሉ ባየ ጊዜ ቀንቶ በቤተክርስቲያኒቱ ላይ ታላቅ ችግርን አመጣ። አሕዛብም እንዲነሳሱ አደረገ። ነገር ግን ሊቀ መላእክት ቅዱስ ሩፋኤል ወደ ተቀደሰችው የቤተክርስቲያን ሕንፃ ስፍራ ይገቡ ዘንድ አሕዛብን ዝም አላለም። በሕንፃዋ ላይ ቢሆን በሰራዊቱ ላይም ቢሆን ጻድቅና የዋህ በሆነ በንጉሥ አኖሪዎስ ሕዝብ ላይም ቢሆን ምንም ምን ክፉ ነገር ሳያደርሱ መለሳቸው እንጂ። ስለዚህም ነገር የቁስጥንጥንያው ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ ጻድቅ አኖሬዎስ ሆይ፣ ነቢይ ዳዊት እግዚአብሔር ቸር እንደሆነ መርምራችሁ እወቁ፣ በእርሱ የታመነም ንዑድ ክቡር ነው፣ እግዚአብሔርን የሚፈሩትንም መልአክ እግዚአብሔር በአማላጅነቱ ያድናቸዋል ይላልና። ወዳጅ ሊቀ መላእክት ቅዱስ ሩፋኤል በመንግስት ሁሉ ረዳትና ኃይል ይሆንህ ዘንድ የጀመርኸውን ፈጽም እንጂ አትተው እያልኩ አጸናሁት ሲል ተናገረ። የሊቀ መላእክት ቅዱስ ሩፋኤል ስዕል ከተሰራ በኋላ በተረፈው የወርቅና ዕንቁ ጌጣጌጦች ጻድቁና የዋህ ንጉሥ አኖሬዎስ የቤተ ክርስቲያኒቱን ሕንፃ አስፋፋ። በሊቀ መላእክት ቅዱስ ሩፋኤል ስም የሰራት የዚችን ቤተ ክርስቲያን አሰራርም በብልሃተኛ ክንድ ልክ ስፋቷን 80 ክንድ ወርዷንም 60 ክንድ አደረገ። ውስጧንም በተቀረጸ የእንጨት ጌጥ ሸለማት። በቅኔ ማህሌቷ አንጻር ያለውን የቅኔ ማህሌቷን ቁመት 50 ክንድ አደረገ። ውስጡንም በዥንጉርጉር ቀለም አሳመረው። በጠፈሯም የተሸረበ ገመድን ታታ። ረጃጅም ምሰሶዎችንም አንዱን በግራ አንዱንም በቀኝ ተከለ። ለገናናው ቅዱስ ሩፋኤል ቤተክርስቲያንም ይህን ካደረገ በኋላ ሕንፃው አምሮ ተፈጸመ። የቅድስት ቤተክርስቲያኗ ሕንፃ በተፈጸመ ጊዜም ንዑዳን ክቡራን አበው ሊቃነ ጳጳሳትና ጳጳሳት፣ ካህናት፣ መዘምራኑን፣ ቀሳውስቱንና ዲያቆናቱን አስከትለው ከቅዱስ ሩፋኤል ታቦት ጋር ለቅዳሴ ስንዴና ዘቢቡን፣ ጧፍና ዕጣኑን፣ የወርቅ ጽዋ፣ መጎናጸፊያና መጋረጃዎችን፣ የብር የወርቅ ጽናዎችን፣ የክህነት ልብሶችን፣ የብሉይና የሐዲስ ቅዱሳት መጻሕፍትን ይዘው መጡ። ንዑድ ክቡር የሆነ ሊቀ ጳጳሳቱም በታላቅ ክብር እስከዚች ሰዓት አድርሰህ የጠራሃን የቅዱስ ሩፋኤል አምላክ ፈጣሪያችን እግዚአብሔር ሆይ አቤቱ በሰማይም በምድርም የሚመስልህ የለም። ቃል ኪዳን ለሰጣቸው የቃል ኪዳን ምሕረትን የምትጠብቅ ነህ። ከታናሽነቱ አንስተህ ከፍ ከፍ ያደረግከው የመረጥከው ወዳጅህና አገልጋይ የቴዎዶሲዎስ ልጅ ንጉሥ አኖሪዎስ የሰራው ይህን ቅዱስ ማደሪያህን ተባረክ ዘንድ እንለምንሃለን። እርሱ ብቻ አይደለም፣ በዚህ ቤተ መቅደስ የሚጸለየውን ሁሉ ጸሎቱን ስለ ወዳጅህ ቅዱስ ሩፋኤል ብለህ በሰማያዊት ዙፋንህ ስማ። ይህን ቤተ መቅደስ ለቅዱስ ክብርህ አስራት አድርገው አቅርበዋልና በዚህ ቤተ መቅደስ ወደ አንተ የሚማጸኑትን ሕዝቡንም በደላቸውን ይቅር በላቸው፣ አንተን ብቻ ያመልኩ ዘንድም አድርጋቸው እያለ በተሰበሰበው ጉባኤ ፊት ጸለየ። የቤተ ክርስቲያኗ ቅዳሴ ቤትም በዝማሬና በማሕሌት ከበረ። በቅዳሴ ጊዜም መንፈስ ቅዱስ ወርዶ ቤተ ክርስቲያኗን ቀደሳት። ጳጳሳትና ካህናት ከሕዝቡ መሃል ወደ ቅዱስ ሥጋውና ወደ ክቡር ደሙ የቀረበ ሁሉ ሥጋና ደሙን ተቀበሉ። የቅዳሴ ቤቱ በዓልም በተፈጸመ ጊዜ ታላቅ ግብዣ ተደረገ። ሁሉም ከድሆች ጋር በአንድነት በልተው ጠገቡ። በሊቀ መላእክት ቅዱስ ሩፋኤል ስምም ምጽዋትን ለተቸገሩ ድሆችና ለሽማግሌዎች አባትና እናት ለሌላቸውም ሰጡ። ከጥቂት ወራት በኋላም ንጉሥ አኖሪዎስ የከበረ ወንድሙ ክቡር አርቃዲዎስን ጠራው። ክቡር አርቃዲዎስም ከግዛቱ መጣ። ወደ ቤተ ክርስቲያን ገብቶም ዘወትር አዲስ መልካም እንደሆነች አስተዋለ። በውስጧም እየሰገደ ጸለየ። በወንድሙ ጻድቅ ንጉሥ አኖሪዎስ እጅ ተሰርቶ ስላየው ሁሉ የሊቀ መላእክት ቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገነ። ጻድቅ ንጉሥ አኖሪዎስ ግን በዚያች ቤተክርስቲያን ውስጥ የከበረ ወንድሙ አርቃዲዎስ በእርሱ ፋንታ ይነግስ ዘንድ ዘውዱን ልብሱን አወለቀ፣ መንግስቱንም አሳልፎ ሰጠው። የዚህን ዓለም ክብር አይወድምና ሚስትም ልጆችም አልነበሩትም። የነጋሲነት ስልጣኑንም ትቶ በስውርም ወደ ገዳም ጽሙና መነነ። ንዑድ ክቡር አባታችን ቅዱስ ዮሐንስ አፈወርቅም ስለ ንጉሥ አኖሬዎስ ገናንነት ተናገረ፣ እንዲህም አለ። የእግዚአብሔር ወዳጅ የሆንክ ንጉሥ አኖሬዎስ ሆይ፣ በቅዱስ ሩፋኤል ስም ቤተክርስቲያን ስላነጽ እርሱ የቅዱስ ሩፋኤል አምላክ እግዚአብሔር በእጅ ያልተሰራ ታላቅ ቤትን በሊቀ መላእክት ቅዱስ ሩፋኤል አማላጅነት በሰማይ ያዘጋጅልሃል። ጌታችንና አምላካችን ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ፣ መጥቼ እወስዳችኋለሁ፣ ለቅሶና ጥርስ ማፋጨት በሌለበት በዚያ ቤትም ለዘላለም በደስታ ትኖራላችሁ ብሏልና። ቅዱስ ሩፋኤልም ስላንተ ይለምንልሃል፣ ለወንድምህ ንጉሥ አርቃዲዎስ የተውሃት አገርህን ይጠብቅልሃል። ለአንተ ግን የሊቀ መላእክት ቅዱስ ሩፋኤልን ቤተ መቅደስ ስላነጽ የወርቅ አክሊል ተዘጋጅቶልሃል። እንደ እስክንድሪያው ሊቀ ጳጳሳት ቅዱስ ዲሜጥሮስ እሳታዊ ኃይለ ፍትወትን አሸንፈሃልና። በመኳንንትና በመሳፍንት መሃል ያንተን ስራ ይሰራ ዘንድ ማንም የማይችለው ንጽሐ ድንግልናን ከመንግስት ጋር ይዘህ ስለተገኘ ሚሳቅና ሲድራቅ አብደናጎ እንደተባሉ ሶስቱ ወጣቶችም አምላክህን ስለወደድ ከክብሩ ጋራ የዚህን ዓለም ጣዕም ናቅ። ንጉሥ አኖሬዎስ ሆይ፣ ይህን ዓለም ከነክብሩ ንቀው እንደተጋደሉ ቅዱሳን ከጸሎትና ከንስሐ እንባ የተነሳ እስኪደክሙ ድረስ የተጋደልኸውን ተጋድሎ እነሆ እንናገራለን። ነቢዩ ዳዊት የያዕቆብ አምላክ እግዚአብሔርን መንግስት እስካገኝ ድረስ ለዓይኖቼ መኝታን ለቅንድቦቼና ለጉንጮቼም እረፍትን አልሰጣቸውም ያለው በአንተ ላይ ተፈጸመ። እንደ ደጋግ ነገስት አባቶች እንደ ቅዱሳን ነቢያትና እንደ ንጹሐን ሐዋርያት መጀመሪያ ነቢያት የነበሩ ነገስት ሰሎሞንና ሕዝቅያስን መሰል። ኋላም እንደ መጥምቀ መለኮት ቃለ ዓዋዲ ነቢይ ዮሐንስ የቆዳ ጠፍር ታጠቅ። ቅዱስ ወንጌልም መልካም ሰው ከመልካም መዝገበ ልቡ መልካም ነገርን ያፈልቃል፣ ዳግመኛም መልካም ዛፍ መልካም ፍሬን ያፈራል እንዳለ የእግዚአብሔር ወዳጅና ደግ ንጉሥ እንደነበረው እንደ አባትህ ቴዎዶሲዮስ ንጹሕና ልብህ ቅን ስለሆነ ስለ ቀናች ሃይማኖትህም ከነገስት ሁሉ በላይ ከፍ ያልህን። ፈራሄ እግዚአብሔር በሆነ በደግ ንጉሥ በጻድቅ ወንድሙ አኖሪዎስ ፋንታ ንጉሥ አርቃዲዎስ ከነገሰ በኋላም ንዑድ ክቡር የሆነ ጻድቅ አባት ቅዱስ ዮሐንስ አፈወርቅ ዓለምን ንቆ መንግስቱን በተወ በወንድሙ በንጉሥ አኖሪዎስ ፋንታ የነገሰ ንጉሥ አርቃዲዎስን በሊቀ መላእክት ቅዱስ ሩፋኤል ስም ቤተክርስቲያንን ብታንጽ በምድር ክብር በሰማይም ጽድቅ ይሆንልሃል። የበርበርና የሐሰተኞች አረማውያን ጠላቶች ኃይል ይጠፋልሃል ሲል መከረው። ንጉሥ አርቃዲዎስም እንደ ወንድሙ ለቅዱስ አባት ዮሐንስ አፈወርቅ ትእዛዝ የእግዚአብሔር ወዳጅ አባቴ ሆይ፣ በመንፈሳዊት አዳኝ ክህነትህ እሰራ ዘንድ የምትወደው በየትኛው ቦታ ላይ ነው? አንተ ንገረኝ አለው። ምግባረ ሰናይን የፈጸመ አብዝቶ በሚሰራው ትሩፋቱ ከአበው ሁሉ የሚልቅ ቅዱስ ዮሐንስ አፈወርቅም በድንግልና መኖርን ሽቶ በቤተ መንግስቱ ሳለ ሚስት ያላገባ ወንድሙ ንጉስ በተወለት የነገሰ ደግ ንጉስ አርቃዲዎስም በታላቁ ሊቀ መላእክት ቅዱስ ሩፋኤል ስም መርከቦች በሚቆሙበት በባሕሩ ወደብ ዳርቻ ላይ በባሕር የሚመላለሱ ሁሉ የሚሰግዱባት የሚጸልዩባት መጠጊያና ረዳት ትሆናቸው ዘንድ አዲስ ቤተክርስቲያንን ይሰራ ዘንድ አዘዘው። ንጉሥ አርቃዲዎስም የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅ የመከረውን ፈጸመ። የመርከቦች መቆሚያ በሆነው የባሕሩ ወደብ ላይ መሬቱን ያስተካከሉ ዘንድ የመርከቦች መቆሚያ በሆነው የባሕሩ ወደብ ላይ መሬቱን ያስተካክሉ ዘንድ አሽከሮችን አዘዛቸው። መሰረቱን ጣሉ። በመልካም ስራም ህንጻዋ ተጀምሮ ተፈጸመ። ንዋያተ ቅዱሳት ሁሉ ተሟላ። በሌሎች ግዛቶችም ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም ብዙ ቅዱሳት አብያተ ክርስቲያናትን አነጸ። በቁስጥንጥንያና በሮሚያም በቅዱስ ሩፋኤል ስም የተሰራች ቤተክርስቲያን እየበዛች ሄደች። ይልቁንም በኢትዮጵያ በየአውራጃዎቿ ሁሉ በሊቀ መላእክት ቅዱስ ሩፋኤል ስም የታነጹ ብዙ አብያተ ክርስቲያናት አሉ። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ጸሎትና በረከቱ ለዘላለሙ ከመላው ሕዝበ ክርስቲያን ጋር ይሁንና ያላኖርኸውን አታንሳ፣ አትስረቅ የምትል የብሉይና የሐዲስ ትእዛዝን በሚተላለፍ አመፀኛ ላይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በስሙ በታነጸች አንዲት ደብር ውስጥ የገለጸው ተአምር ይህ ነው። እግዚአብሔር የባረካት የከበረ የኢትዮጵያ ንጉሠ ነገሥት ምኒልክ ያነጻት የቀደሙ አበው ክርስቲያን የከበሩባት የክርስቶስን መንጋ ቤተ ክርስቲያንንም ይጠብቁ ዘንድ የተሾሙ የቀደሙ ብፁዓን አበው ሊቃነ ጳጳሳት በቅዳሴ ቤቷ በዓል ጊዜ ሊቃውንትና ካህናት መኳንንቱና መሳፍንቱ ሕዝቡም ሁሉ በተሰበሰቡበት በመንፈስ ቅዱስ ኃይል ያከበሯት የሊቃውንት ሁሉ መገኛ የሆነች በኢትዮጵያ ከተማ ስለምትገኝ ጽርሐ አርያም ስለምትሰኝ ስለ አንዲት ደብር ተነገረ። የዚች ደብር የንዋየ ቅድሳት ጠባቂ መነኩሴ አንዲት ዕለት ልብሰ ተክህኖውን ብል እንዳይበላው በነፋስ ሙቀትም ንጹሕ ይሆን ዘንድ ከግምጃ ቤቱ አውጥቶ በቤተ ክርስቲያኗ እድሞ ላይ ወዲያና ወዲህ ዘርግቶ አሰጣ። ያን ጊዜም አንድ ሌባ ያገኘውን ይወስድ ዘንድ እየሸመቀ መጣ። ይህ ሌባ ቅሚያና የድሆችን ገንዘብ መቀማት ልማዱ ነውና እግዚአብሔርን አይፈራም፣ ከማንም በጎ ምክርን ሊሰማም አይወድም። በእግዚአብሔር ቃል ላይ ይዘብት ነበር እንጂ። ባልንጀሮቹም የሚሰክሩና ቀማኞች ነበሩ። ዛሬም በደብሯ ውስጥ ማንም እንዳልነበር አይቶ ወዲያና ወዲህ እየገለመጠ በቅድስት ቤተክርስቲያኗ አጥርና በገመድ ላይ ወደ ተሰጡት አልባሰ ክህነት በዝግታ ተጠጋ። የዚች ደብር የዕቃ ቤት ጠባቂም እሊህን ልብሶች ካሰጣ በኋላ ስራውን ሊሰራ ንዋየ ቅድሳቱንም ሊያከናውን ወደ ዕቃ ግምጃ ቤቱ ውስጥ ገባ። ከጥቂት ሰዓት በኋላም አንድ ካህን የጭንቅ ጩኸት ሰማ። ጩኸቱም እየበረታ ሄደ። የዕቃ ቤት ጠባቂ አልሰማም ነበር። ያን ጊዜም ያ በእውቀቱና በትምህርቱ በንጉሠ ነገሥቱ አጼ ምኒልክ ዘንድ እጅግ የታወቀ ቀኝ ጌታ ወልደ ማርያም የተባለ ታላቅ ሊቅ የጩኸቱን ድምፅ ወደ ሰማበት ወደ ደብሩ ግቢ በሩጫ ፈጥኖ ደረሰ። ከደብሩ ግቢ በደረሰ ጊዜም ከእንግዲህ ዳግመኛ አልበድልምና እባክህ ተወኝ እያለ የቤተ ክርስቲያኑን ግቢ በሩጫ እየዞረ የሚጮህ አንድ ሰው አየ። በቤተ ክርስቲያኑ መድረክም መዋድ ጭንቅ ይዞት እየሮጠ የሚጮኸውን ሰው ይህ ብርቱ ካህን በግድ ይዞ ወንድሜ ምን ሆነሃል? ማንስ ትባላለህ? ከወዴትስ መጣህ? አለው። የቤተ ክርስቲያንን ሕግ የተዳፈረ ይህ ሰውም እኔስ ሌባ ነኝ፣ እሊህን የቤተ ክርስቲያን ልብሶችንም እሰርቅ ዘንድ ተሸሽጌ በድፍረት ወደ ቤተ ክርስቲያን ገባሁ። በተጠጋሁ ጊዜም ግርማው የሚያስፈራና የሚያስደንቅ ዘንጉም ከፀሐይ ብርሃን ይልቅ እጥፍ የሚያንጸባርቅ የመስቀል ምልክት ያለበት ዘውድ በራሱ ላይ የደፋ ሰይፉን መዞ ወደ ውጭ ወጣ ዘንድ አልቻልሁምና እያዞረ አባረረኝ። አንተ ስትደርስም ወደ ኋላዬ ብመለከት የሚያሳድደኝ ከኋላዬ በድንገት ተሰወረብኝ አለ። ይህ ሊቅ ካህንም ፈጥኖ ደወልን ደወለ። ካህናቱ ሕዝቡም ሁሉ ተሰበሰቡ። ለስርቆት የመጣ ያ ሌባም ለተሰበሰቡት ሁሉ ያደረገውን ያየውንም ሁሉ መሰከረላቸው። የቀድሞውንም የኋላውንም ኃጢአቱን ተናዞ ራሱን ለካህናት አሳየ። ንስሐም ገባ። ንስሐ በሚገባ ኃጥእ በሰማያት በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋልና ለመናገር በሚደንቅ በቅዱስ ሩፋኤል አማላጅነት በእግዚአብሔር ፊት ምንኩስናው ያማረ አገልጋይ ሆነ። ሊቀ መላእክት ቅዱስ ሩፋኤል ለእኛ ለምንወደው አገልጋዮቹም እንዲሁ ዕድሜ ለንስሐ ይስጠን ለዘላለሙ አሜን።